አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ የመጣሁት ስለ ተፍትሽ ጉዳይ ነው። እንግዲህ ውዶቼ ወላሂ ተፍትሹ በጣም እንደቀጠለ ነው። ቤት እየተሰበረ ነው። ምንም የተረጋጋ ነገር የለም። አሁን ነገ ሐሙስ ኢጃዛ ለመውጣት ያሰባችሁ ትኖራላችሁ። ቤት ከምንም በላይ እንደዛው እንደ ድሮ በጣም ቀውጦ እየተሰበረ ነው ያለው። በጣም ኃይል ጨምሯል። ቤት እየተሰበረ ብዙ ሰዎች እየተያዙ ነው ያለው እና በዚሁ አጋጣሚ ኢጃዛ መውጣት የፈለጋችሁ፣ ምሳሌ ሐሙስ ኢጃዛ ለመውጣት የምትፈልጉ ሰዎች ይኖራል። ጥንቃቄ ብታረጉ፣ ረጋ ብትሉ፣ ብትቀመጡ የተሻለ ይመስለኛል ማለት ነው። ምክንያቱም ተፍትሽ በጣም ቀውጦ ነው ያለው። ደግሞም እስከ 2 ወር ይቆያል ነው የሚባለው። ቤት እየተሰበረ ነው ከምንም በላይ ማለት ነው። እና ራሳችሁን ጠብቁ። ኢጃዛ እንወጣለን የምትሉ፣ እንደገናም ደግሞ አስምባሲ ፓስፖርት ያወጣ ሰው ራሱ ምንም ያስጣላቸው ነገር የለም። እናንተ ራሳችሁ አስምባሲ ያወጣችሁ ሰዎች ሱቅ ሄዳችሁ ልብስ ለመግዛት መግዛት ተገቢ አይደለም። ምክንያቱም አስምባሲ ፓስፖርት ብትይዙ እንኳን አስምባሲ ፓስፖርት ቀርቶ ኢቃማ ያላቸውን እየወሰዷቸው ነው ማለት ነው። አሁን ባለፈው ኢቃማ ያላቸውንም ወስደዋቸዋል ማለት ነው። ምክንያቱም ቢመልሷቸውም ራሱ እናንተ ደግሞ አስምባሲ ወረቀት ያላችሁ እናንተ እንደማትመለሱ በዚሁ አጋጣሚ ልነግራችሁ እችላለሁ ማለት ነው። ምክንያቱም አይመልሷችሁም፣ አይመልሷችሁም እና ስለዚህ ጥንቃቄ አድርጉ እላችኋለሁ ውዶቼ። ከሚገርመው ደግሞ እስከ 2 ወር መቆየቱ እና ስለዚህ 2 ወርም ይሁን 3 ወርም መዳቦች እስካላስወጡን ድረስ ከቤት፣ በተለይ እኛ ሴቶች ከስራ ቦታችን ወደ ኢጃዛ ብንሄድ የተመረጠ ይሆናል ብዬ ልነግራችሁ እወዳለሁ ማለት ነው። ምክንያቱም ትዕግስት ያስፈልጋል። እኛ እዚህ የወጣነው ለኢጃዛ አይደለም። ማንኛችንም ሰዎች ብንሆን ለኢጃዛ አይደለም አረብ ሀገር የወጣነው፣ ኢጃዛ ለመውጣት አይደለም። ኢጃዛ የሚወጣበት ራሱ አሁን ምንም ይሁን ምንም አሁን የሚወጣበት ወቅት አይደለም። የሚወጣበት ወቅት አይደለም፣ ወቅቱ አይደለም። ማንም ይሁን ማንም በያለንበት በሶብር ተቀምጠን ብናሳልፍ የታሻለ ይመስለኛል። እኔ ምንም አልሆንም። አረቦች ግድ ውጡ ታሏችሁ ምንም ማድረግ አይቻልም። ምክንያቱም የእናቶቻችን ቤት አይደለም፣ ግዴታችን ነው። ግን እነሱ ውጡ እስካላሉን ድረስ ባንወጣ ተገቢ ነው ብዬ አምናለሁ ማለት ነው። ምክንያቱም ቤት እንዲህር ቤት ቢሰበርስ፣ እየተሰበረ ነው ደግሞ፣ ቢሰበርስ ያለ ፕሮግራም አገር መግባቱ እኮ በጣም ችግር የለውም። ግን አሁን አገር መግባት እንኳን አይቻልም። እስር ቤት እንግዲህ እስር ቤት ተኮረና ጀምሮ ያልተሳፈሩ አሉ። አሁን ባለፈው ራሱ 42,000 ሰው ሲሳፈር የኮረናዎቹ ያልተሳፈሩ አሉ፣ ያልተሳፈሩ አሉ እንዴጣቸው ማለት ነው። እና ስለዚህ ያልተሳፈራችሁስ ጊዜ፣ ያልተሳፈራችሁስ ጊዜ እናንተ እነዛ የባለ ኮረናዎች እንኳን ያልተሳፈሩትን እናንተ የምን ያህል እኛ አሁን ብንያዝ የምን ያህል እንደምንቆይ ምንም ጥርጥር የለንም። አገር መግባት እኮ ባለ ብንያዝ ችግር የለውም። አዎ፣ አንድ ሰው ስራ ሊሰራ ይመጣል፣ ያስባል። አላህ ሱብሃነሁ ወተዓላ ካለው ያሰብነውን እንፈጽማለን፣ ካላለው አገራችን እንገባለን። አሁን ግን አገር መግባት እንኳን አይቻልም።
እንደዚህ ጭንቅንቅንቅ ያለበት ነው ወቅት ላይ ነው የደረስነው ሳኡዲ አረቢያ። እና ስለዚህ ምንድነው ያለነው እኛ በየአረብ ቤት የመዳብ ቅመሞች መውጣት የለብንም። በሶብር ስራችን ላይ መቀመጥ አለብን። አንድ ቀን ኢንሻአላህ ቀን ሲወጣ ኢጃዛ በሂደት ይሆናል። ኢጃዛ ማላ አዚም ኢጃዛ ካልወጡ ሞት አይደለም። ዋናው ቁም ነገሩ የመጣንበትን አላማ መፈጸም ብቻ ነው። እኛ አረብ ሀገር እዚህ የመጣ ነው ራሳችንን ልንቀይር እንችላለን። ቤተሰቦቻችንን ልንረዳ እንችላለን። ወይም ልጅ ያለን ደግሞ ልጆቻችንን እንድናስተምር እንችላለን። ብዙ ነገሮች አሉ እና ስለዚህ ልጅ ያለንም ልጆቻችንን ብናስተምር፣ ቤተሰብም ቤተሰቦቻችንን ብንረዳ፣ እንዲሁም ራሳችንን እንትን ለማለት ራሳችንን ለመለወጥ የመጣን ሰዎች ራሳችንን ብንለውጥ የተሻለ ይመስለኛል ማለት ነው። ኢጃዛ ቤት ተወጣ አልተወጣ ትርጉም የለውም። በአሁን ሰዓት ኢጃዛ አያስፈልግም። ማንም ቢሆን ማንም ማለት ነው። ኢጃዛ አያስፈልግም። ኢጃዛ ለአዚም አይደለም። ለአዚሙ አንድ ሰው ይታመማል፣ በጤና ይታመማል፣ ግዴታ ሐኪም ቤት ለአዚም ነው። ምክንያቱም ጤና ነው። ግን ኢጃዛ ለአዚም አይደለም። አሁን ሰዓት ኢጃዛ መውጣት አያስፈልግም እና ለነገ ኢጃዛ ለመውጣት ያሰባችሁ ሰዎች ባትሄዱ የተሻለ ይመስለኛል። ምክንያቱም ተፍትሹ ቤት ሰበራው ቀጥሏል እላችኋለሁ ውዶች። ሰኞ ለማክሰኞ አጥቢያ ቤት ሲሰበር ነው የታደረው። ሰሞኑን እያለፉ እያለፉ ቤት እየሰበሩ ነው እና ጥንቃቄ እናድርግ እላችኋለሁኝ ውዶቼ። Subscribe እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ይሁኑ። እንዲሁም like እያደረጋችሁ አበረታቱኝ ውዶቼ። አዲስ ጀማሪ ነኝ። Subscribe አይከፈልበትም። ጥሩነት ለራስ ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። ላላህ ብዬ ወዳችኋለሁኝ። አላህ ሱብሃነሁ ወተዓላ ከኔ በላይ ይውደዳችሁ። በያላችሁበት ሰላማችሁ ብዝት ይበል እላችኋለሁኝ ውዶቼ። በሌላ ቻናል እመለሳለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።